በአብ ቀኝ ያለው ስለኛ የሚማልደው ይላል። ምን ብለው ነው ያስተረጎሙት መጽሐፍ ቅዱሱን? የሚፈርደው ብለው ነው ያስቀየሩት። በጣም አደገኛ ድፍረት ነው። ግን ደግነቱ ቀያሪዎቹ ተጽዕኖ እንደነበረባቸው የሚያሳውቀው ከታች ህዳጉ ላይ አይታችሁት እንደሆነ በግሪክኛው ግን የሚማልደው ይላል ይላል። አሁን ሁልጊዜ መጽሐፍ ቅዱስ በተለያዩ ቋንቋዎች ተተርጉሟል አይደለ? አሁን የቃል ችግር ከተፈጠረ ምስክሩ ማን ነው? ግሪክኛው ነው። መጀመሪያ የተጻፈ በግሪክኛው ስለሆነ ምስክር ሊሆን ግዕዝ ምስክር ሊሆን አይችልም። እንግሊዝኛ ምስክር ሊሆን አይችልም። አረበኛ ምስክር ሊሆን አይችልም። ቻይናኛ ምስክር ሊሆን አይችልም። ማንም ምስክር ሊሆን አይችልም። ምስክር የሚሆነው ማን ነው? ግሪኩ ነው። ለምን? የተጻፈው መጀመሪያ ብሉይ ኪዳን። አሁን እንደዚህ አስቸጋሪ ክርክር ከተነሳ በቃላት ወደ ማን ነው የሚሄደው? ወደ ዕብራይስጡ ነው። ወደ ዕብራይስጡ ነው። አዲስ ኪዳን ላይ ችግር ከተፈጠረ ደግሞ ለማረጋገጥ ወደ ምን ነው የሚሄደው? ወደ ግሪኩ ነው። ስለዚህ ምን አሉ እነዚያ ቀያሪዎቹ? ግሪክኛው ግን የሚማልደው ነው የሚል ብለው ሾለኩ። ብዙ ጎበዞች ናቸው። ምክንያቱም የሆነ ተጽዕኖ ተደርጎባቸዋል ማለት ነው። እነዚህ ሰዎች በጣም ድፍረት ነው። ይህ ምንድነው? ሞኝነት።
የሚናገሩት ስለ 2000 ዓመተ ምህረት እትም 80 አሐዱ ነው። የ2000 ዓመተ ምህረት እትም 80 አሐዱ አሁን በኦርቶዶክስ ቤተክርስቲያን እጃችሁ ላይ ያለው ቀይ ቅብ የተቀባው ስለሱ 80 አሐዱ የሚናገሩት። Okay፣ የሚማልደው ብሎ የሚለውን የሮሜ 8:34ን እዛ ጋር የሚፈርደው ብለው ጥርስ እንደሚነቀል የሚማልደው ብሎ የሚለውን ቃል ነቅለው የግሪኩ የሚለውን ነቅለው አውጥተው የግዕዙም ራሱ የማይለውን ጨምረው የግሪኩን ግን ህዳግ ላይ ያስቀመጡ። ስለ እሱ መጽሐፍ ነው የሚናገሩት። ልብ ብላችሁ ነው ስለ ኢየሱስ ክርስቶስ አማላጅነት የሚናገሩት የቅዱስ ሲኖዶስ አባል የሆኑት አባት፣ እውነትን የሚናገር ትውልድ።
ፍርሃት ነው። አሁን የሚማልደው ካል ዝቅ አድርገን እንትን ልንል ነው። ያምን ራሱ እኮ ነው ወዶ ያደረገው። ፊልጵስዩስ 2 ላይ እኮ እግዚአብሔርነትን እንደመቀማት ሳይቆጥር የሰውን አርአያና መልክ የአዳምን መልክ ይዞ ሰው ሆኖ ራሱን ባዶ አደረገ፣ ራሱን አዋረደ ይላል። አንድ ሰው ሆኖ እኮ ነው የተገለጠ አይደል ወገኖች? ሊቀ ካህናት ሆኖ ነው የተገለጠ። ይሄ እጹብ ነው። እና አለቃ ምን አሉ ያል ስለኛ የሚማልደው የሚለውን ይሄ ሮሜ 8ን ያሉት እሳቸው ቢኖሩ ኖሮ ያ ቃል አይቀየርም ነበር። ግን እሳቸው ስለሌሉ እና በጣም ይገርም ነው። እና በጣም የሚገርማችሁ ግዕዙ ደግሞ ሮሜ 8ን ምንድን ነው የሚለው? ወይትዋቀስ ለነ ነው። በቀኝ ስለኛ የሚማልደው የሚለውን ግዕዙ ምንድን ነው የሚለው መሰላችሁ? ወይትዋቀስ፣ ወይትዋቀስ በእንቲአነ ነው እንጂ ወይትዋቀስ በእንቲአነ ማለት ስለኛ ይከራከራል። አይገርማችሁ? ስለኛ ይከራከራል የሚለው ይከራከራል። ምክንያቱም አንደኛ ዮሐንስ መልእክት ምዕራፍ 2 ነው። ልጆች ሆይ ኃጢአትን አትስሩ፣ ኃጢአትን ብትሰሩ ከአብ ዘንድ ምን አለን ይላል ጠበቃ። ምንድን ነው ስራው? መከራከር። አንድ አባት ትልቅ ደረጃ የደረሰ ናቸው። ምሳሌ ሲሰጡ እስኪ አሁን ይሄ አሁን እንግዲህ እየተቹ ይመስለኛል እና እስኪ አሁን አንድ ሰው አሁን ራሱ ተከራካሪ ጠበቃ ራሱ ዳኛ መሆን ይችላል። እንዴት ነው እሱ አማላጅ ከሆነ እንዴት ነው ተማላጅ ምናምን ይላሉ። ስላልገባቸው ኢየሱስ ክርስቶስ ጠበቃም ነው ዳኛም ነው። አዩ ጠበቃነቱ በሰውነቱ ነው። ፈራጅነቱ ደግሞ ምንድን ነው? በአምላክነቱ ነው። ስለዚህ ስለኛ ይከራከራል። ምን አሉ አለቃ ቅዱስ ጳውሎስ ለሮሜ ሲጽፍላቸው ሮሜ 8 ላይ፣ ይቅርታ መብራቷ እንትን ብላኝ ነው ወደዚህ ሄድኩኝ። ወይትዋቀስ በእንቲአነ ወይ
አለቃ የሚሏቸው የዲማ ጊዮርጊሱ አለቃ አያሌው ታምሩ ናቸው። ኦርቶዶክስ ውስጥ ያደጋችሁ ሰዎች ታውቋቸው ከሆነ ማለት ወይ መጽሐፍ ታነቡ። እሳቸው አባት ሞተዋል፣ አይነ ስውሩ ማለት ነው። እሳቸው በጻፉት መጽሐፍት የእሳቸው መጽሐፍት ይዘው ነው የሚናገሩት። አለቃ አያሌው ታምሩ የዲማ ጊዮርጊሱ ማለት ነው። የሊቃውንት ጉባኤ ዋና የበላይ ነበሩ። ያኔ ምን ብለው እንደጻፉ ይልኝ።
ይትዋቀስ በእንቲአነ ስለኛ ይከራከራል ብሎ እንደጻፈው አለ። ቤተ ክርስቲያን እግዚአብሔር አምላኬ ናሁ ወልድከ መስዋዕት ዘያሰምረከ ወበዝንቱ አናሕሲ ሊተ ኩሎ ኃጢአትየ። እግዚአብሔር አምላኬ ሆይ አንተን ደስ የሚያሰኝህ መስዋዕት ልጅህ እነሆ፣ በዚህም ኃጢአቴን አስተስርይልኝ እያለች መስዋዕቷን በምታቀርብበት ጊዜ ሁሉ ወአንሰ በእንቲአሆሙ እስእል፣ አባቶይ የሚያደርጉት ማን ነው? ወአንሰ በእንቲአሆሙ እስእል፣ ስለነዚህ ስለነሱ የኔ ስለሆኑት እለምንሃለሁ ያለው ቃሉ ስለሚረዳት ማለት ነው። ያ ቃሉ ስለሚከራከርላት ስለሚረዳት ለዘላለም ሕያው ነውና ይማልድላቸዋል ማለት ይከራከራል ማለት ነው። ጠበቃ ይሆናል ማለት ነው። ደሙ ማለት ነው። የፈሰሰ ደሙ፣ የተቆረሰ ስጋው፣ የጮኸው ጩኸት፣ ያለቀሰው ለቅሶ፣ ምልጃው ምን ጊዜም ለዘላለም። እንዲያውም ቅዳሴ አትናቴዎስ ላይ ምን ይላል መሰላችሁ? ኦ ወልድ አለ፣ ኦ ወልድ ክላእ ከመ ዘሐመ፣ ወልድ ሆይ አለ፣ ወልድ ሆይ ልክ በቀራንዮ በሰውነት ለእኛ ስትል እንዳመመህ ሆነህ ኤልማስ ወበል ኤልማስ ላማ ሰበቅታኒ፣ አምላኬ አምላኬ ለምን ተውኸኝ በል እስኪ ይላል። ለምን ተውኸኝ? ወእንዘ ሀሎ ውስተ አፉሆሙ፣ የእነዚህ ምዕመናን እንግዲህ ያው ሁሉም በግብጾች አይታችሁ እንደሆነ ያስቀደሱ ሁሉ ምን ይላሉ? ይቆርባሉ። ስለዚህ በአፋቸው እንዳለ ይላል። ገና በአፋቸው እንዳለ ይላል። ስለ እኔ አሰምተህ ተናገር፣ ጩህ ወበል አምላኬ አምላኬ ለምን ተውኸኝ በልልኝ ይልና ምን ይላል? በል አባ ወአቡየ እለ በልዑ ሥጋየ ወእለ ሰትዩ ደምየ። አሁን ደሜን የሚጠጡትን ስጋዬን የሚበሉትን በአፋቸው ውስጥ እንዳለ ገና አለ፣ በአፋቸው ውስጥ እንዳለ አምላኬ አምላኬ ለምን ተውኸኝ ብለህ አሰምተህ ልክ በቀራንዮ እንዳመመህ ለእኔ ስትል እንዳመመህ አድርገህ ጮኸህ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው በል። ምክንያቱም አንዳንድ ጊዜ ቅሬታ እንደያዝን ልንቆርብ እንችላለን። እየተግባባን ብዙዎች እኮ የምንቆርበው እኮ እየተገባን አይደለም፣ አይደለም የምንቆርበው፣ በጣም እየተገባን አይደለም የምንቆርበው። እና እየተገባን የማንቆርበው ለምንድን ነው? ብዙ ጊዜ የምናደርገውን ስለማናውቅ ነው። የምናደርገውን ብናውቅ ኖሮ በዚህ ጊዜያዊ ዓለም ዘላለማዊን በምንም አይነት ቅንጣት ያህል መንገድ አንሰጠውም ነበር። መንገድ አንሰጠውም። ተግባብተናል። ግን አብዛኛውን ጊዜ የሚያሸንፈን የስጋ ጠባይ።